እንደ ሀገር ከፍተኛ የትምህርት ተቋሞቻችን ራሳቸውን ችለው እንዲቆሙ ከፍተኛ ስራዎች እየተሰሩ ይገኛሉ። ተቋማቱን ከማዘመን ባሻገር በዓለም አቀፍ ደረጃ ተወዳዳሪና ተመራጭ እንዲሆኑ ከስርዓተ ትምህርት ክለሳ ጀምሮ እስከ ራስ ገዝ ዩኒቨርሲቲ የማድረግ እርምጃዎችን እየወሰደ ይገኛል። የራስ ገዝነት ጽንሰ ሀሳብ ለሀገራችን አዲስ አይደለም። የአዲስ አበባ ዩኒቨርሲቲ ሲመሰረት ጀምሮ እስከ 1969 ዓ.ም ድረስ ውስን የሆነ የመንግስት ትኩረትና ጣልቃ ገብነት ኖሮት ራስ ገዝ ሆኖ ሲሰራ ነበር። 1969 ዓ.ም ላይ የከፍተኛ ትምህርት ኮሚሽን ሲቋቋም ቀድሞ የነበረው የዩኒቨርሲቲው ነጻነት ቀርቶ ዩኒቨርሲቲዎች እንደ ማንኛውም የመንግስት ተቋም እንዲሆኑ ነው የተደረገው። ያ ደግሞ የዩኒቨርሲቲን ባህሪ ያላገናዘበ ተደርጎ ሲቀረጽና ሲመራ ቆይቷል። በዚህ ምክንያት ዩኒቨርሲቲዎች በአገር አቀፍ ጉዳዮች ላይ የሚጠበቅባቸውን ያህል አበርክቶ ሳይወጡ ቀርተዋል። አሁን ግን ከተቋማቱ ሀገር ማግኘት ያለባትን ጥቅም እንድታገኝ ከፍተኛ የትምህርት ተቋማት ራስ ገዝ የማድረግ ሂደት አንዱ ሆኗል።
ዋናው ዓላማ ብቃት ያላቸው፣ ብቁ፣ ዓለም አቀፍ ተወዳዳሪነት ያላቸው ዩኒቨርሲቲዎችን መፍጠር። ይህን በማድረጋችን ጥራት ያለው ትምህርት ይሰጡልናል። መፍትሄ የሚያመጡ ምርምሮች ይሰራሉ። ቴክኖሎጂዎች መፍለቂያ ይሆናሉ። ሞዴል ተቋማት ይሆናሉ። እንደ ሀገር ለሀብት አጠቃቀም ይሁን፣ ለሰው አያያዝ ይሁን፣ ለልህቀት ወዘተረፈ ሞዴል ተቋማት ይሆናሉ።
የአስተዳደርና አመራር ስርዓታቸው ምቹነት፣ ሰፊ ሀብት፣ ብቁ መምህርና ተማሪ እንዲሁም መሪ መሰባሰቢያ መሆናቸው ነው ተቋማቱ በዓለም አቀፍ ደረጃ ስኬት ላይ ደርሰዋል ከሚያስብሏቸው መስፈርቶች መካከል ተጠቃሾቹ ናቸው። ይህንንም ዓለም አቀፍ ተሞክሮ ወደ ተቋማቱ ለማውረድ እየሰራ የሚገኘው ሚኒስቴር መስሪያ ቤቱ አንጋፋውን የአዲስ አበባ ዩኒቨርሲቲ የመጀመሪያው በማድረግ ወደ ስራ ገብቷል።
ብዙ ልምድ አለ፣ ብዙ የሰው ኃይል አለ። ብዙ even አዲስ አበባ ዩኒቨርሲቲ ነጻነት ባለው ጊዜ የተማሩ ሰዎች ዛሬ አሉ። ሁለተኛ ሀብት የማመንጨት አቅሙ ከፍተኛ ነው። በአንጻራዊነት ቢያንስ በመቶ ሚሊዮኖች ያመነጫል በየአመቱ። ጉዳዩን በደንብ ለመማርም ከስፋቱም አንጻር፣ በደንብ ካለውም ውስብስብነት አንጻር በደንብ ብዙ ትምህርት ይሰጠናል ብለን እናምናለን። በቀላሉ ወደ ሌሎችም ለማሸጋገር በፍጥነት ለመማርም ይረዳናል ብለን ነው የመረጥነው።
ከፍተኛ የትምህርት ተቋማት ራስ ገዝ ይሆናሉ ማለት ከመንግስት ባለቤትነት ይወጣሉ ማለት አይደለም። ይህ ሲባል መንግስት በጊዜ ሂደት የሚቀንሰውን የሀብት ምደባ ያደርግላቸዋል። ግን ደግሞ ገዢ የሆነ የህግ ማዕቀፍ በማዘጋጀት ነፃነታቸውን በማይጋፋ መልኩ ተጠያቂነትን ያስቀምጣል።
መንግስት ግን አንድም ብር ቢሆን ዛሬ የሚሰጠው ምንም ባይሰጥ መነሻቸው የኛው የህዝብ ሀብት ስለሆኑ የሚቆጣጠርበት ስርዓት ይኖራል። ይሄ ቁጥጥር ስርዓት፣ ይሄ ክትትል ስርዓት፣ ይሄ ድጋፍ ስርዓት ግን አሁን እንደምናደርገው በእያንዳንዷ ጉዳይ በነቂስ መሆን አይችልም። ዛሬ መደበኛ ለሁሉም ተቋማት የሚሰራው ህግ ሳይሆን በእነሱ ነጻነትን በሚያጎናጽፍላቸው ልክ የተዘጋጀ ህግ ይኖራል። በእነኛ ህጎች ይዳኛሉ ማለት ነው።
በአዲስ አበባ ዩኒቨርሲቲ ጅማሮውን የሚያደርገው ከፍተኛ ትምህርት ተቋማትን ነጻ የማድረግ ተግባር ወደ ሌሎቹ ተቋማትም በፍጥነት የማስፋት ፍላጎት በመንግስት በኩል መኖሩም ተገልጿል።
ሌሎቹም ወደዚህ እንዲመጡ ነው የምንፈልገው። ወደዚህ in a sense በዓለም አቀፍ ደረጃ ተወዳዳሪ የሚሆኑ፣ ተማሪ መርጧቸው የሚሄድ፣ ወስኖ የሚሄድባቸው ዩኒቨርሲቲዎች ናቸው መሆን ያለባቸው። መምህርም የሰፈሬ ዩኒቨርሲቲ ስለሆነ ወር የአካባቢ ዩኒቨርሲቲ በሚል ሳይሆን እዚህ ዩኒቨርሲቲ ማስተማር ነው የኔን career ትክክለኛ መስመር የሚያስይዝ ብሎ የሚመርጣቸው ዩኒቨርሲቲ፣ ብቁ መምህር ከየትኛውም የኢትዮጵያ ክፍል፣ ከየትኛውም የዓለም ክፍል መርጦ የሚመጣባቸው ማለት ነው። ምክር አገልግሎት እፈልጋለሁ የሚል ኢንዱስትሪ፣ ከነሱ ጋር ምርምር ሰርቼ መፍትሄ እፈልጋለሁ የሚል የግል ሴክተር ወዘተረፈ መርጦ የሚሄድባቸው ዩኒቨርሲቲዎች መሆን አለባቸው። ወደዛ እንዲበቁ ነው የምንፈልገው።